ወዳጆቼ፣ የምር ወዳጆች የሆናችሁ የፋሲካ ዩቲዩብን account ሁላችሁም ሪፖርት አድርጋችሁ አቃጥሉት። ይህንን አድርጉ በቃ።
ማን ነው እንደኔ የደነገጠው ማለት ነው? የምሬ ነው ምላችሁ። ቲክቶክ ላይ አቡ አሚራ በጣም ተናዶ የፋሲካ ዩቲዩብ ሪፖርት አድርጋችሁ አዘጉ ሲል ደንግጫለሁ። እኔ ምለው በዚህ ሰሞን ደግሞ ምንድን ነው guys፣ ዩቲዩብ መንደር ቲክቶክ መንደር የገባ ወረርሽኝ። ኧረ guys ያስጨንቃል። እውነቴ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ አላህ ብዝት ታርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስና በትኩስ መረጃ ከች ብያለሁ። ለቤት አዲስ የሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጫን እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like share ስለምታደርጉ እጅግ አድርጌ አመሰግናለሁ። እንዲሁም ሌሎቻችሁን ካያችሁ አይቀር አይከፈልበትም፣ like subscribe አድርጉ ማለት ነው። በየጊዜው አዳዲስ መረጃ ሰዓት ይደርሳችኋል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት መረጃ እውነት ለመናገር በፍቅርዬና በፉፉዬ ጉዳይ ልመጣ ነበር። ይሄ ደግሞ በጣም አስጨናቂ ሲሆንብኝ ይህን ይዤላችሁ መጥቻለሁ ማለት ነው። እውነቴ ነው። የዛሬው አስደንጋጭ ነው ከማለት ምንም አይተናነስም። ያው እንደሰማችሁት ታዋቂውና አንጋፋው አቡ አሚራ ሰምታችኋል። በመግቢያው ያልሰማችሁ በመግቢያው መስማት ትችላላችሁና ኋላ አድርጋችሁ አቡ አሚራ የተናገረውን ማዳመጥ ትችላላችሁ። እውነቴ ነው፣ በጣም ያስደነግጣል። እንዲሁም ደግሞ አስደንጋጭ ነው ከማለት ምንም አይተናነስም። እንግዲህ ለፋሲካ ዩቲዩብ share አድርጉላትና ጥፋትን ካለባት ምናልባት አቡ አሚራ ይህን ያስከፋው ነገር ቢኖር ነውና ቅር ያለው ነገር ስላለ ነው። እንግዲህ የፋሲካ ዩቲዩብ እኔን የምትወዱኝ፣ እኔን የምታከብሩኝ፣ እኔን የምታደንቁኝ ካላችሁ አሁኑኑ የፋሲካ ዩቲዩብ ሂዳችሁ ሪፖርት አድርጉ ሲል የምሬ ነው ምላችሁ። እንግዲህ ታውቃላችሁ የቲክቶክ ምን ያህል ሰው እንዳለ፣ ምን ያህል ሰው እንደሚከታተል ያው አቡ አሚራ ማለት ታውቁታላችሁና እንዲሁም እና አሲያ በጣም ብዙ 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 ነበሩና እዛ ላይ ሆኖ ነበረ እንደዚህ ሲተላለፍ የነበረው። እውነቴ ነው፣ ደንግጫለሁ። ምክንያቱም ያው እውነቴ ነው የምላችሁ የፋሲካ ዩቲዩብ ብዙ ሰውም እዛ comment ኡ ላይ ራሱ የተቆረጠ ቪዲዮ ላይም ሪፖርት አታርጉባት ቻናልዋም እንዳይዘጋ። ነገር ግን አቡ አሚራ እንግዲህ ይቅርታ ትጠይቅ፣ ፋሲካ ጥፋት ካለባት ይቅርታ ትጠይቅ እየተባለ ነበር። እውነት ለመናገር እኔም አንዷ ነኝ ከዚህ መሀል። እውነቴ ነው የምላችሁ ይቅርታ ትጠይቅ እንጂ ቻናልዋ ይሄን እንግዲህ አይታችኋል። 100 ምናምን 150 ነው 100 ምናምን የደረሰ ቻናል እውነቴ ነው የምላችሁ ባይዘጋባት እኔ ደስ ይለኛል ማለት ነው። ምክንያቱም እንግዲህ ታውቃላችሁ አይደለም ታዋቂ ሰው አይደለም እና አቡ አሚራ ሪፖርት አድርገውና አዘጉ ብለው ሳይባሉ ራሱ እነ ገለቴዎች ዝም ብለው ሪፖርት የሚያደርጉ አሉና በትንንሽ ቻናል ራሱ ምናየውና ምንሰማው ነገር ነውና እውነቴ ነው ምላችሁ የእውነት ቻናልዋ እንዲዘጋ አርጉባትና ያው እውነቴ ነው ምላችሁ ከሰው ስህተት ከብረት ዝገት አይታጣም። ይሄ ቻናል ስንት ለፍታበት ሊሆን ይችላል። መልፋቱ እንኳን ተውና እቺ ልጅ ማለት ነው እውነቴ ነው ምላችሁ የፋሲካ ዩቲዩብ መዘጋት የሌለበት ዩቲዩብ ነው። ልንገራችሁና ነው እስካሁን የሌይላ መኖር እስካሁን የሌይላ አለመሞት ስበብ የሆነችው ካላህ በታች ፋሲካ ነችና እንዲሁም ደግሞ ዩቲዩብ ነውና መረጃ በራሷ ቻናል በራሷ ዩቲዩብ ስላወጣች ነው ዛሬ እንትና ሌይላ እስካሁን ልትኖር የበቃችሁ ካላህ በታች እንዳልኳችሁ ፋሲካ ነችና የምሬ ነው። ሪፖርት አድርጋችሁ አታዘጉበት። ምክንያቱም እቺ ልጅ የሌይላ ባለውለታ ነችና የምሬ ነው። ያው አንዳንዴ ያጋጥማል። ሰው ፍጹም አይደለም። ከሰው ስህተት ከብረት ዝገት አይታጣም። አቡ አሚራም ተናዶ ነው አይፈረድበትም ማለት ነው። እንግዲህ ሌይላም ስታወራ የነበረው እነግራችኋለሁ፣ እስከ መጨረሻ አዳምጡት ማለት ነው። ምንድን ነው ያለችው? አቡ አሚራ ለሌይላ ወንድም ደውሎ በስልክ ማለት ነው እዛ ላይ ቀጥታ ደውሎ ሲያወራው ነበረና አቡ አሚራ ማለት ነው እንግዲህ አትናገሩ ተብላችኋል ወይ ወይስ ብሩ ተበልታ ነው ወይ ወይስ ምንድን ነው? ምን አዲስ አለ ሲለው፣ አይ ምንም አዲስ የለም አታውሩ ተብላችኋል ወይ እኛ አልተባልንም ነው ያለው ማለት ነው። የሌይላ ወንድም ማን ነው ያለው? ኧረ ማንም ያለን የለም። እንግዲህ ያለች ፋሲካ ዩቲዩብ ሚዲያ ላይ እየወጣች እንደዚህ እንደዚህ እያለች ነው፣ ይሄ ነገር እንዴት ነው ስለው፣ አይ እኛ ምንም አላልንም ነው ያለውና እንዲሁም ደግሞ አንድ አስደሳች ዜና ያልኳችሁ ምንድን ነው ያለው እንትና የሌይላ ወንድም ኧረውም ዛሬ አሁን አሁን ደውላ ሌይላ አሁን ደውላ አውርታኝ ነበረ። ምንድን ነው ያለችው ሌይላ?
እንግዲህ ዱዋ አርጉልኝ አልሐምዱሊላ ከኔ ጋር የነበሩት ሁላቸውም አንገታቸው ቀልተዋል፣ የሉም። እኔ ግን አለሁ አልሐምዱሊላ። ዱዋ አርጉልኝ፣ አንድ ጊዜ መውጣቴ አይቀርምና እወጣለሁ። እንደዚህ የሳውዲ ሕግ ያለው ነገር ነው አልተስተካከለም ምናምን ብላኛለች ብሎ ሲያወራው ነበረና ከባድ ነው። በነገራችን ላይ ያው እንግዲህ የሌይላ ወንድም ደግሞ የሰጠው መረጃ ይሄ ነውና በአንድ በኩል ደግሞ ህዝቡ ተደስተዋል ብዬ ተስፋ አረጋለሁ። ምክንያቱም ሌይላ የተናገረችው ነገር በጣም ደስ የሚል ነው። ከኔ ጋር የነበሩት ሁላቸውን ቀልተዋል፣ እኔ ግን አለሁ። ከዚህ በላይ የሚያስደስት ነገር የለም። ያው አቡ አሚራ ላይም አይፈረድም ብያቸዋለሁ። እንዲሁም ደግሞ ፋሲካ ላይም አትፍረዱባት። እውነቴ ነው ምላችሁ ከምንም ከማንም በላይ ያው ፋሲካ ዩቲዩብ share አርጉላትና ይቅርታ ተጠይቀው ቻናሏ ደግሞ እውነቴ ነው ሪፖርት አታርጉባት እና ማታዘጉባት ማለት ነው። እንግዲህ የሌይላ መኖር ምክንያት የሆነችው እንደ ሀቅ ከሆነ ከመጀመሪያው ጀምሮ ፋሲካ ነችና የምር ሪፖርት አታርጉባት ነው የምለው። እንዲሁም ደግሞ ቻናሏ እንዳይዘጋ፣ ምክንያቱም ነገም ደግሞ እንደዚህ የሌላው ሌላው ለተቸገረው፣ ሌላው እንደዚህ ለተጨነቀው፣ ለምስኪኖች እውነት ለመናገር በጣም ብዙ ብዙ ነገር ላይ አድርጋለች እቺ ልጅ ማለት ነው። አይታችኋል። አንድ ጊዜ አንድ ምስኪን ልጅ ብዙ ብዙ ነገር አለና የእውነት ቻናሉ እንዲዘጋ እኔም አልፈልግም። እርግጠኛ ነኝ ብዙዎቻችሁም comment ላይም ስትጽፉ ነበረ፣ እንዲሁም ደግሞ ቲክቶክ ላይም ቆርጣችሁ ቻናሏ እንዳይዘጋባት ይቅርታ ትጠይቅ እንጂ ብላችኋል ማለት ነው። ያው ታውቃላችሁ ከባድ ነው ሚዲያው ላይ ያለ ነገር አንዴ ዘመቻ ከተከፈተ። በነገራችን ላይ share share አርጉላትና እሷ እንግዲህ የተናገረችው እሷም እኮ ወዳ አይደለም፣ የምሬ ነው ምላችሁ። አሁን እቺ ልጅ አትፍረዱባት፣ ምክንያቱም ህዝቡ እየጠየቃት ነውና ታውቃላችሁ አሁን ወደ 8 ወር ምናምን ይሆናልና 2 ወር ነው፣ ከ2 ወር በኋላ ትወጣለች ነበረ የተባለውና ሌይላ እና ደግሞ አሁን ህዝቡ በ comment ይጠይቃታል። በነገራችን ላይ ሚዲያው እንትን ፋሲካ ብቻ ሳትሆን ማለት ነው ሚዲያው ላይ ራሱ ሌይላ የት ደረሰች፣ ሌይላ የት ገባች የሚሉ በጣም ብዙ ብዙ ሰዎች ሁላችንም እናስባለን። የምሬ ነው የምላችሁ። እኔ ራሱ ብያ ግን ትወጣለች ተብሎ እስካሁን እኮ አልወጣችም ብያለሁ ማለት ነው። እንዳውም ትናንት ወንድማ ሲናገር በጣም ነው ደስ ያለኝ እንጂ እቺ ልጅ እንዴ በቃ ላትወጣ ነው እንዴት ነው ብዬ ነበር እኔ ራሱ ማለት ነው። ስለዚህ ፋሲካ ላይም አትፍረዱ። ፋሲካም የተናገረችው ሰምታችኋልና ምንድን ነው ያላችሁ? ስትጠየቁም መልስ አትመልሱም። ቤተሰቦቿ የት እንደደረሰች የት እንዳለች እንኳን ያኔ ብር ከለቀሙ በኋላ ምንም ያሳውቁት ነገር የለምና አንቺም ስትጠየቂ ዝም ብለሻል። ምንድን ነው ነገሩ? ወይስ ብሩ እናንተ በልታችሁት ነው? እንግዲህ አንቺ ብላለች ፋሲካም ራሷ። ፋሲካም አሁን እኮ የግሏ እየተቆጣች ነው። አይታችሁ ከሆነ 3 ሚሊዮኑ የአንቺ ነው የገባልሽ የሚሉኝ ሰዎች አሉ። እኔ ግን ምንም ብር አልተቀበልኩም፣ ምንም ግቡ አልተቀበልኩም ብላለች። ዛሬ ዩቱበሮች ሲቀርጹ ራሱ የሆነ የታመመ ሰው ችግር ለእርዳታ ሲጠይቁ ብር ተከፍለው ነው የሚሄዱት። እኔ ግን ምንም ነገር አልደረሰኝም፣ በነፃ ነው የሄድኩት። አሁንም ደግሞ ደግማችሁ እኔን የምትሰድቡኝ እኔን የምትዘልፉኝ ለምን መልስ አትመልሽም? ለምን የደረሰችበት አታሳውቂም? መጀመሪያ ያመጣሻትን ሌይላ አንቺ ነሽና ቤተሰቦቿ ሚዲያ ላይ ያመጣሽው አንቺ ነሽና ለምን እውነታው አትናገሪም እያሉኝ ነው ብላለች ማለት ነው። ስለዚህ አሁን ይሄ ማለት ፋሲካ ላይም አይፈረድም። የእውነት አሁን ማናችሁም ብትሆኑ ማለት ነው። እስኪ በእኔ ቦታ ብላችሁ አስቡትና ለምሳሌ አንድ ነገር እናንተ አቅርባችሁ እናንተ ጀምራችሁ ከሆነ ካልጨረሳችሁት ህዝቡ ይጠይቃችኋል። ማንም ሰው ቢሆን ማለት ነው። አሁን ፋሲካ ላይም ብዙም አትፍረዱ። ህዝቡ እየጠየቃት ነው። ምክንያቱም መጀመሪያ የጀመረችው እሷ ነችና እሷ ላይም ብዙም አትፍረዱ ማለት ነው። የምሬ ነው የምላችሁ። አቡ አሚራ ላይም ብዙም አትፍረዱበት፣ አይፈረድበትም። በነገራችን ላይ ተናዶ ይሆናል። አንዳንድ ሰው መልካም ነገር ሰርቶ እሱ ብለዋል፣ ከዚህ በኋላ ምንም መልካም ነገር አላረግም ብሎ ተናዶ ነበረ ማለት ነው። ተናዶ ነው እያወራ የነበረው እና ያው ታውቃላችሁ፣ እሱ ላይም አይፈረድም። አንዳንዴ ጥሩ ነገር ሰርታችሁ ሲበላሽባችሁ በቃ ድጋሚ መልካም ነገር ላለመስራት ታስባላችሁ፣ ትናደዳላችሁ። እሱም ተናዶ ሊሆን ይችላል እና ከባድ ነው። ያው እሱ ላይም አይፈረድም ያልኳችሁ የሳውዲ ሕግ ታውቃላችሁ በጣም ከባድ ነው እና የሰው ነፍስ ነው የጠፋው። ብሩም ቢከፈልም ቶሎ ብለው በቃ እንደ ማንኛውም ወይ እንደ እኛ ሀገር ሕግ ዝም ብሎ ውጪ ተብሎ አትለቀቅም እና ብዙ የሚስተካከሉ process ኦችና ነገሮች ሊኖሩ ይችላሉ። እውነቴ ነው። አቡ አሚራ ላይ አትፍረዱ። እንግዲህ ሌላ ራሱ ተናግራለች። ወንድሟ ሲናገር የነበረው ከመንግስት ጋር የሚጻጻፉትና ከፍርድ ቤት ጋር የሚጻጻፉት ነገር አለ። እሱ ሲስተካከል እወጣለሁ ብላኛለች ነው ያለውና አቡ አሚራ ላይ አትፍረዱ፣ እንዲሁም ፋሲካ ላይ አትፍረዱ፣ እንዲሁም ቻናሏም አታዘጉባት ነው የምለውና እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።